መንገድ በሌለበት ቦታ መንገድ አለው። ስሙ ለዘላለም ብሩክ። ይሄ አስተማማኝ ወገኖች የአንድ አማኝ ዋስትና ነው። እግዚአብሔር መንገድ በሌለበት መንገድ አለው አለው። እህቶችና ወንድሞቼ በሁለተኛ ነገሥት ምዕራፍ 13 ወገኖች ወይ ከእስራኤል እየመጡ አደጋ የሚጥሉ ሰዎች ነበሩ። 13 ከ20 ጀምሮ እስከ 21 ትመለከቱታላችሁ። ከሞዓብ የሚመጡ አደጋ ጣዮች አሉ እና እነዚህ አደጋ ጣዮች ልክ ብቅ ሲሉ ሬሳ ሊቀብሩ የወጡ ሰዎች መቅበር አልቻሉም። ማልቀስ ቢያስፈልግ እነዚህ ሰዎች ኃይለኛ ለቅሶ ማልቀስ ይችላሉ። እግዚአብሔር ሆይ የሞተ እንኳን መቅበር እስከማንችል ድረስ ለምንድን ነው መከራችን የበዛው? ለምንድን ነው የእኛ ጣር የበዛው? ለምን ተውከን? ለምን አስጨነከን? ብለው ማለት ይችላሉ። መቅበር አልቻሉም። የሞተ ሰው ነው። ስለዚህ ምንድን ነው የሆነው ወገኖች? ይህን የሞተ ሰው መቃብር ቦታ ሂደው አንድ ሬሳ ላይ ወይም ደግሞ መቃብር ላይ ጣሉት። የማን እንደሆነም አውቀው አልመሰለኝም። ነገር ግን ጣሉት። ሲጥሉት ይሄ የወደቀ ሰው ወገኖቼ ሬሳ ማለት ነው፣ ጥለውት የሄዱት ነፍሳቸውን ለማዳን የሸሹት፣ ነገር ግን ይህን ሬሳ ወስደው የጣሉት በኤልሳ ወገኖቼ አጽም ላይ ነበር። ስለዚህ ኤልሳ አጽም ይህን ሬሳ ሲነካው ሰውየው ቁጭ አለ። እህቶቼና ወንድሞቼ ቁጭ አለ። ሊሆን ይችላል ይሄ ተረት ነው አይደለም፣ እውነት ነው። እግዚአብሔር መንገድ በሌለበት መንገድ አለ። ምን ለማለት ፈልጎ ነው? አለው እኔ ቃሌ ሕያው ነው፣ መንፈሴ ሕያው ነው። አስቀድሜ የተናገርኳችሁ ሁሉ እውነት ነው። እኔ ሕዝቤን አልተውኩም፣ ኪዳኔን አላጠፍኩም። መንገድ በሌለበት መንገድ አለኝ። የተዋችሁኝ እናንተ ናችሁ፣ ይህ ሁሉ የመጣባችሁ በስራችሁ ነው እያለ እግዚአብሔር እየተናገረ ነው። ስለዚህ ኤልሳ ይሄ ሰው ተነስቶ ሲያው ወደኋላ ይመለሳል። ኤልሳ ማን ነው? ምንድን ነው የተናገረው? ከሱ ቀጥሎ ኤልያስ ምን አለ? በኤልያስ ዘመን ምን ሆነ? ስለዚህ ወገኖቼ ምን ያስባሉ? እግዚአብሔር አምላክ ነው ብለው የጮሁበትን ቃል እንዳጥፉ፣ ኪዳናቸው እንዳጥፉ፣ መሐላቸው እንዳጥፉ ወደኋላ ሄደው ያስተውላሉ። ስለዚህ እግዚአብሔር መንገድ የለም፣ መንገድ የለም። እህቶቼና ወንድሞቼ ዘመን እየከበደ እየጨለመ ነው የሚመጣው። እግዚአብሔር እየተሻለ እንደሚመጣ ተስፋ አልገባልን። እንደዛ አይነት ቃል የለም። ነገር ግን ያለው ድቅድቅ ጨለማ አሕዛብን ይከባል። የእግዚአብሔር ክብር በአንቺ ላይ ይወጣል። የተነገረው ያ ነው። እየከበደ ነው የሚመጣው። ነገር ግን ወገኖቼ ስሙን ለሚፈሩ፣ ለሚያዳምጡት፣ ለታመኑት እግዚአብሔር መንገድ በሌለበት መንገድ አለው። ይሄ መንገድ ደግሞ ዕውሮች፣ አንካሶች፣ ደካሞች አይስቱትም። የሚሳት መንገድ አይደለም፣ አይደለም ወገኖቼ፣ የማይሳት መንገድ። እግዚአብሔር መንገድ አለው። መንገድ በሌለበት አለው። ስለዚህ ነው ሙሴ በዘኍልቍ መጽሐፍ ምዕራፍ 10 ከ30 ጀምሮ እስከ 34 ዮቴር የተባለውን አማቹን በዚህ በማያውቁት መንገድ ሲሄዱ እባክህ አለው፣ ይህም በረሃ አንተ ስለምታውቀው ዓይን ሁነን አለው። በቃ ወገኖቼ ሙሴ አንዱ ድብቅ ትምክት ዮቴር ነው። እግዚአብሔር በማያውቁት መንገድ ሲመራቸው አንድ የሚስጥር ትምክት አለ። እህቶቼና ወንድሞቼ እግዚአብሔር መንገድ በሌለበት መንገድ ሊሆነን ሲፈልግ ዓይናችን የጣልንበት የሚስጥር ትምክታችንም እንከስራለን፣ ከሱም እንወጣለን። ያም ሳያዋጣ ይቀራል፣ ከንቱ ይሆናል በእግዚአብሔር ፊት። ለምን ወገኖቼ? በከፋ ዘመን ባለቤቱ ብቻውን የሰራዊት ጌታ እግዚአብሔር ነው። በአንቺ ላይ በአንተ ላይ ምንድን ነው? እግዚአብሔር ባለቤት፣ ባል፣ ባለቤት። ስለዚህ ምን አለው? ለአንተም ለአንቺም ለእኔም ለሁላችንም ለቤቱ ለቤተ ክርስቲያን መንገድ የለም፣ ያስፈራል። ወገኖች አንዳንድ ሰዎች አንዳንድ ቤተ ክርስቲያን ስለ በጀቱ ይጨነቃሉ፣ ስለሚሆነው ይጨነቃሉ፣ ነገ ስለ ቅዱሳን መሰባሰብ ይጨነቃሉ፣ ስለ ልጆቻቸው ስለ ሁሉ ይጨነቃሉ። ነገር ግን የሰራዊት ጌታ እግዚአብሔር ምን ይላል? 2022 ልጆቼ መንገድ በሌለበት እኔ መንገድ አለ። ለአንቺ መንገድ አለ፣ ለአንተ መንገድ አለ፣ ለእኔ መንገድ አለ። በየት በኩል? እሱ ያውቃል፣ እሱ ያውቃል። ለእሱን ተው። እህቶቼና ወንድሞቼ አንደኛ ነገሥት ምዕራፍ 17 ወገኖቼ አንዲት መበለት ያላትን ጨርሳ ጭብጥ ዱቄትና ጭላት ዘይት ቀርቷታል። ወገኖቼ ሆይ፣ በዛን ጊዜ ደግሞ ኤልያስ በጽድቅ ተሞልቶ በአክዓብ ፊት ቆሞ ከአፌ ቃል በስተቀር በእነዚህ ዓመታት ጠል ዝናብ አይሆንም ያለበት ጊዜ ነበር። ሰማይ ተዘግቷል። ወገኖቼ ሆይ፣ ስለዚህ እግዚአብሔር ምን አለው? ይህን ሰው ሂድና በኮረት ፈፋ ተደበቅ አለ። ወገኖቼ ሆይ፣ ምን እንደሚቀጥል አላወቅም። በኮረት ፈፋ ተደብቆ መንገድ የለም። እንጀራና ኤልያስ የሚገናኙበት መንገድ የለም። ከሰፈር ውጭ ነው። ወገኖቼ ሆይ፣ እሳት ከሚነድበት፣ እንጀራ ወገኖቼ ከሚጋገርበት ሩቅ ነው። ረሃብን ነው። ወገኖቼ ሆይ፣ ማንም ሰው ኤልያስ የት እንዳለም አያውቅም። ነገር ግን መንገድ በሌለበት እግዚአብሔር ይህንን ባሪያ እየመገበ የሚያቆይበት መንገድ ነበር። ቁራዎች በጠዋትና በማታ ወገኖቼ ሆይ እንጀራ ያመጡለት ነበር፣ ስጋ ያመጡለት ነበር፣ ከውሃው ይጠጣ ነበር። መንገድ አለ እንጀራና ኤልያስ የሚገናኙበት ነው። እንዴት ብሎ እግዚአብሔር አይባልም። እህቶቼና ወንድሞቼ መንገድ አለ። እንዲህ አይነት ጥያቄ ካለን እህቶቼና ወንድሞቼ እንከስራለን። በዓይኖቻችን እናያለን፣ ከዛ ግን አንበላ። ሁለተኛ ነገሥት ምዕራፍ 7 በኤልሳ ላይ ወገኖቼ ሰይፍ ተመዘዘ። ሰዎች ረሃብ ሆኖ ሰው በልተዋል ወገኖቼ ሆይ። ስለዚህ ኤልሳ አንገቱ ቢያድር እግዚአብሔር ይህን ይጨምርብኝ ብሎ ዮራም የተባለ ንጉስ ዛተበት። ስለዚህ ገዢው ወደ ኤልሳ ቦታ፣ ኤልሳ ወዳለበት ሲመጣ በሩን ዝጉልኝ አለ። ግን በር ተዘግቶ ሊያመልጥበት የሚችልበት ጥቁር ቀን ነው፣ ክፉ ቀን ነው። ማምለጥ አይችልም፣ ተቆርጦበታል። የንጉስ ትእዛዝ። በአለቀ በተቆረጠ ነገር እግዚአብሔር ግን መንገድ በሌለበት መንገድ አለ። ሁልጊዜ ለልጆቹ መንገድ አለ። ለታመኑት መንገድ አለ። ተስፋ ላደረጉት መንገድ አለ። ጤናችሁ ሊሆን ይችላል፣ ትዳራችሁ ሊሆን ይችላል፣ ልጆቻችሁ ሊሆን ይችላል፣ አገልግሎታችሁ ሊሆን ይችላል። እህቶቼና ወንድሞቼ እየተወሳሰበ የመጣው ነገራችሁ ሊሆን ይችላል። ነገር ግን እግዚአብሔር ሲናገር እናዳምጠው። ምንድን ነው የሚለው? ልጆቼ እኔን ስሙ፣ በእኔ ታመኑ፣ በእኔ ተደገፉ፣ እንደ ቃሌ ሁኑ። መንገድ በሌለበት ለእናንተ መንገድ አለኝ። ዘመን ሲከፋ መንገድ በሌለበት መንገድ አለኝ። እግዚአብሔር የሚናገረን ይህን ነው እህቶቼና ወንድሞቼ። ለዚህ ደግሞ የእምነት ማስረጃ እንዲሆነን ደግሞ በቃሉ የተጻፈውን በዙሪያችን የከበበንን እንደ ደመና ይሄን ደግሞ እንመለከታለን። ስለዚህ ኤልሳ ተቆርጦበታል። ምናልባት አንዳንዶቻችሁ ባለቀ ነገር የምትኖሩ ልትኖሩ ትችላላችሁ። መኖሪያችሁ ሊሆን ይችላል፣ ትዳራችሁ ሊሆን ይችላል፣ ጤናችሁ ሊሆን ይችላል፣ ከሰው ጋር ያላችሁ ነገር ሊሆን ይችላል። ከዚህ በኋላ ምን ሊመጣ ባለቀ ነገር አልቋል ልትሉ ትችላላችሁ። ለእናንተ ነው፣ ለእግዚአብሔር አልቆበት አያውቅም። እህቶችና ወንድሞቼ ፈጣሪ ስሙ ለዘላለም ብሩክ ይሁን። ጌታ እናመሰግናለን። ስለዚህ ኤልሳ ወገኖቼ አሁን በሰይፍ አንገቱን የሚቆርጠው በር ላይ ነው ያለው እህቶችና ወንድሞቼ። እና ሰውየው ከተፍ ሲል እኔ ይሄ ነገር ከእግዚአብሔር፣ እኔ እግዚአብሔርን እጠይቅ ዘንድ ማነኝ አለ። ሁለተኛ ነገሥት ምዕራፍ 7 ከ1 ቁጥር ጀምሮ እስከ 5 ሄዱ ታገኙታላችሁ። እህቶችና ወንድሞቼ እኔ ማነኝ እግዚአብሔርን ለመጠየቅ? ነገር ግን እግዚአብሔር እንዲህ ይላል፣ ነገ በሰማርያ አንድ የባዶስ መስፈሪያ ስንዴ ዱቄት በ1 ሸቄል፣ ሁለት የባዶስ መስፈሪያ ገብስ ዱቄት በ1 ሸቄል ይሸጣል። ወገኖች ሆይ ይህን ሲናገር ሰውየው እግዚአብሔር የሰማይ መስኮቶች እንኳን ቢከፍት ይሄ ይሆናልን አለ። በዓይኖችህ ታያለህ፣ ነገር ግን ከዛ አትበላም። ነገሩን ለማሳጠር እህቶችና ወንድሞቼ ነገ ብሎ ነው ቀን የቀጠረው። ዋጋውንም ተምኗል። ወገኖቼ የተዘራ የለም፣ የታጨደ የለም፣ የተወቃ የለም፣ ጎተራ ውስጥ የለም። ዛሬ በዚህ ባለቀ ሁኔታ ውስጥ ያላችሁ ልትሆኑ ትችላላችሁ። ወገኖቼ single ሁናችሁ ብቸኝነቱ ሊሆን ይችላል፣ ይሄ ሊሆን ይችላል፣ ያ ሊሆን ይችላል። ያለቀባችሁ አልቋል የምትሉ፣ ከዚህ በኋላ የሚታይ ነገር የለም የምትሉ፣ እግዚአብሔር ሲያውቅ ወገኖች ሆይ ህይወት የደከማችሁ፣ ህይወት የደከማችሁ፣ መንገድ እንደ ሳራ መንገድ የለም የምትሉ ልትኖሩ ትችላላችሁ። እህቶችና ወንድሞች እግዚአብሔር እናመሰግናለን። ስለዚህ ቀን ቀጠረ። እንደምታውቁት ከከተማ ውጭ የነበሩ አራት ቆዳ በሽተኞች በዚህ ቦታ ብንቀመጥ ሞት ነው፣ ወደ ጠላቶቻችን ሰፈር ብንሄድ ሞት ነው። እዚህም ሞት አለ፣ እዛም ሞት አለ። ነገር ግን እህቶችና ወንድሞቼ ሞት ነው ያሉት ሐሳብ ግን መንገድ ነበር።
መንገድ እግዚአብሔር የሚያድንበት መንገድ ነው። እንሞታለን ያሉት መንገድ ወገኖቼ የህይወት መንገድ ነበር። ስለዚህ ወደ ጠላቶቻቸው ሰፈር ሲገቡ እግዚአብሔር በኃይለኛ ማስደንገጥ ጠላቶቻቸውን አስደነገጠ። ልብሳቸውን ጥለው ቤታቸውን ጥለው ሸሹ፣ ጥለው ሄዱ። ወገኖቼ ሆይ ወደ ቤት ሲገቡ ምግብ አለ፣ ልብስ አለ፣ በሉ ጠጡ። ወገኖቼ ሀብት ያዙ። ይህንን ዝም ብንል እስከ ነገ ብንቆይ በደለኞች እንሆናለን አሉ። ለንጉሥ ተናገሩ። ነገሩን ለማሳጠር እህቶቼና ወንድሞቼ ያ እህልም መጣ። ህዝቡ በረሃብ ነው ያለው። ኩስ እየተበላ የወፍ ኩስ ወገኖቼ ሆይ የአህያ ራስም 50 ሸቄል ማውጣት ተጀምሯል። ወገኖቼ ሌላው አካሉ ጭኑ ወገኖቼ ሽንጡ ስንት እንዳወጣ እግዚአብሔር ብቻ ነው የሚያውቀው። እህቶቼና ወንድሞቼ ይሄ ሲሆን ህዝቡ ከታላቅ ደስታ ከረሃብ የተነሳ ወገኖቼ ስርዓት መጠበቅ አልቻለም። ያን እንዲህ ያለው ሰው በህዝብ ግፊት ተጠቅጥቆ ነው የሞተው። አይኑ አይቷል፣ ግን አልበላም። እግዚአብሔር መንገድ አለው። እህቶቼ ላንቺ አለው፣ ላንተ አለው፣ ወገኖቼ ለእናንተ አለው። ይህን የሚመጣ ዓመት ስታስቡ ጨለማውን አትዩት፣ ክፋቱን አትዩ፣ የሚነገረውን አትስሙ እህቶቼና ወንድሞቼ። ነገር ግን እግዚአብሔርን ስሙ። ምን ብላችሁ? ለእኔ መንገድ አለው፣ መንገድ አለው። እግዚአብሔር መንገድ አለው። መንገድ በሌለበት ለእኔ የሰራዊት ጌታ መንገድ አለው። ቢያስፈልግ ፍሪጃችሁ ላይ ለጥፉት። ምን ብላችሁ? መንገድ በሌለበት የሰራዊት ጌታ እግዚአብሔር ለእኔ መንገድ አለው። ስሙ ለዘላለም ብሩክ ይሁን። ወደ አንደኛ ነገሥት ምዕራፍ 17 ላምጣችሁና ኤልያስ መንገድ አለ፣ እንጀራ እና እሱ የሚገናኙበት no። እግዚአብሔር ሁልጊዜ ለልጆቹ መንገድ በሌለበት መንገድ አለ። ወገኖች ሆይ ጨርሳችሁ ሊሆን ይችላል። አንዳንዶቻችሁ ከእንባ ጋር ልትሆኑ ትችላላችሁ። ወገኖቼ ከተሰበረ ልብ፣ ከወደቀ ተስፋ፣ እህቶቼና ወንድሞቼ በቃ እግዚአብሔር ጸሎቴን አልሰማ፣ በቃ እንደ ፈቃዱ ይሁን ብላችሁ የደመደማችሁ ልትኖሩ ትችላላችሁ። ሁልጊዜ በእግዚአብሔር ብቅ የሚለው ሃሌሉያ መንገድ በሌለበት ነው ብቅ የሚለው። ለምን? እሱ መንገድ ነው፣ ብቻውን መንገድ ነው። መንገድ በሌለበት የነገስታቱ ንጉስ ብቻውን መንገድ ነው። ጌታ እኮ ያለው እንደዛ ነው ወገኖቼ። በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ያለው እንደዛ ነው። መንገድ፣ እውነት፣ ሕይወት እኔ ነኝ አለ ነው። አዎ። ስለዚህ መንገድ በሌለበት ኢየሱስን ይዘን መንገድ አለ። መንገድ የለም አይባልም። መንገድ በሌለበት ኢየሱስ ተይዞ መንገድ አለ። በእውነት መንገድ አለ። እግዚአብሔር መንገድ አለ። ስሙ ለዘላለም ብሩክ ይሁን። ወገኖች ሆይ no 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 አንተ አልገባህም፣ እኔ ያለሁበትን አታውቅም ትሉኝ ይሆናል። እግዚአብሔር ያውቃል፣ እኔ አላውቅም፣ ማወቅም አያስፈልገኝ። ነገር ግን እግዚአብሔር ያውቃል። በሰው ልብ ውስጥ ያለውን ያውቃል። እህቶቼና ወንድሞቼ ስሙ ለዘላለም ብሩክ ይሁን። ወገኖቼ ማን ያምናል? ትናንት እንደተነጋገር ዘፍጥረት ምዕራፍ 16 አጋር እኮ የምትሄድበት ወዴት ነው አላት እግዚአብሔር። ወዴት? በቃ አሁን መታ መታ ጭው ያለ በረሃ ላይ ደርሳለች ወገኖች ሆይ። ነገር ግን እግዚአብሔር ቢጠይቃት ትክክለኛው መልስ ላይ መልስ የምትሰጥበት ቦታ ላይ ነበረች። እግዚአብሔር ቢጠይቃት፣ አንዳንድ ጊዜ እሱ ቢጠይቀን ትክክሉን አንናገር። ስለዚህ ነው ደግሞ የሚጠይቀን። ምን ትሰራለህ በዚህ ተብሎ ኤልያስ ሲጠይቅ እኔ ቀርቼ ብቻዬን ሊገድሉኝ መዓት ናቸው ብዙ ናቸው። የዛተችው አንዲት ሴት ናት። ግን ዓለም ሁሉ ሆነ፣ አገሩ ሁሉ ሆነ፣ የሚዘትበት ተራራ ሁሉ ሆነ፣ ተራራውን ሁሉ ሞላ፣ ሰፈሩን ሁሉ ሞላ። ደግሞ ጠየቀው ትክክሉን እስኪመልስ። በዚህ ምን ትሰራለህ? ደግሞ ጠየቀው። አሁንም መለስ። ደግሞም አንድ ወገኖች ሆይ ያውነኑ ጥያቄ መለስ። ከዛ በኋላ እግዚአብሔር ይህን ሰው ሐሳቡን እንዲያስተካክል ሌላ ነገር ማሳለፍ ነበረበት። እህቶቼና ወንድሞቼ፣ አዎ ወገኖቼ፣ በአንደኛ ነገሥት ምዕራፍ 19 ታሪኩን እናገኛለን። አለት ተሰነጣጠቀ፣ ንፋስ አለፈ፣ ወገኖቼ ሆይ እሳት አለፈ። እነዚህ ሁሉ ነበሩ። በዛ ውስጥ ግን እግዚአብሔር የለም። ጸጥታ ድምፅ ሲመጣ ኤልያስ ገባው፣ በዛ ውስጥ እግዚአብሔር እንዳለ። ወገኖች እግዚአብሔርን እጅግ አድርገን እናመሰግናለን። ከዛ በኋላ በመጣበት ተመለስ ተባለ። አራት ነጥብ። መንገድ አለው እግዚአብሔር ሁልጊዜ መንገድ በሌለበት። አዎ ሞትኩ፣ ብቻዬን ቀረው፣ ሊገሉኝ ነው ብሎ የመጣ ሰው ተመለስ፣ ተመለስ። ንጉሥ ቀባ፣ ነቢይ ቀባ፣ በመጣህበት ተመለስ። ኢየሱስን ይዞ መንገድ የለም አይባልም። መንገድ አለ፣ ለአንተ መንገድ አለ።
ላለቀብህ ነገር መንገድ አለ። ግራ ለገባ መንገድ አለ። ምናልባት አንዳንዶቻችሁ ለሰውም ያላካፈላችሁት ይኖራል። ይህን የምናገረው አስተውዬ ነው ወገኖች። ወይ እየተጽናናችሁ አሁንም ለዚህ ላይሆን ይችላል ለምትሉ ሰዎች ለሱም ነው፣ ለሱም ነው ወገኖች። ወይ አዎ፣ ለተሰወረው ነገር መንገድ አለው እግዚአብሔር። መንገድ በሌለበት ማን ያምናል? ኤልያስ ተመልሶ በዛ ጥሎት ወደ ተመለሰ፣ ወደ ሸሸ ወደ እስራኤል ተመለሰ። እንዲያውም ሲመለስ ብቻውን አልተመለሰ፣ አስከትሎ አንድ ብላቴና መንገድ ላይ ጥሎ ነበር ሲሄድ ወገኖቼ፣ ብላቴናው በበርሸባ ጥሎት ነበር። አንድ ብላቴና ጥሏል ፈርቶ ግደለኝ ብሎ ጸልየዋል ክትክታ ውስጥ። ሲመለስ ግን ታላቁን ነቢይ ኤልሳን አስከትሎ ተመለሰ። ይህ እግዚአብሔር መንገድ አለ፣ ለአንተ መንገድ አለ። ምናልባት አገልግሎታችሁ ወገኖች ወይ ጸጋችሁ ወደ ታች የወረደ፣ ግለታችሁ የጠፋ፣ እግዚአብሔር የተዋችሁ የመሰላችሁ፣ በቃ ዘመኔ አልፏል የምትሉ ብትኖሩ፣ የሚታያችሁ ነገር ከሌለ የሌለ ምን ጨነቃችሁ? እግዚአብሔር ያየላችሁ ይበልጣል። ኤልያስ እኮ የሚያየው ጠፍቶ ግደለኝ ብለዋል። እህቶቼና ወንድሞቼ፣ ነገር ግን እግዚአብሔር ሲያየው ነቢያት ከውስጡ ሲንጫጩ ያሉ፣ ነገስታት ያያሉ። ከሱ ውስጥ ከሱ ጸጋ ውስጥ የሚያየው ሰራዊት አለ፣ ህዝብ አለ። እህቶቼና ወንድሞቼ አለ። ኤልያስ እኮ ተመልሶ ይመጣል። እግዚአብሔር በሱ ውስጥ ሩቅ ያያል፣ እሱ ግን አልቆበት ሞት ይለምናል። ምናልባት አንዳንዶቻችሁ እንደዚህ ሆናችኋል ወገኖቼ። እግዚአብሔር የሚያየው ብዙ እያለ እናንተ አልታያችሁ ብሎ ወገኖቼ ሆይ በቃ ሞት ባርፍስ ብሄድስ ብትሉም ልትኖሩ ትችላላችሁ። እግዚአብሔር ያውቃል ወገኖቼ፣ ውስጣችሁ የሞተባችሁ። ነገር ግን ወገኖቼ ኤልያስ ይህን ሲል እግዚአብሔር ግን መንገድ ነበረው። መንገድ በሌለበት በመጣበት ተመለሳል። ገብቶሃል እንዴ እግዚአብሔር ያልኩ ይገሉኛል እኮ ነው ያልኩ። በመጣህበት ተመለስ። እንዴ ይገሉኛል እኮ ነቢይ ቀብተህ ተመለስ። ይገሉኛል፣ በዙፋን ላይ ያሉት ይገሉኛል። ሻራቸውና ንጉስ ቀባ። ማን የሚባል እዩ የሚባል ሰው ቀባ። ያሉትንስ ሽሬያቸዋለሁ። ሂድና ተመለስ። Wow እንዴት ድንቅ፣ እንዴት ታማኝ፣ መንገድ በሌለበት መንገድ የሚሆን፣ ትምክህት የሚሆን እህቶቼና ወንድሞቼ፣ በጨለማ ብርሃን የሚሆን። ስለዚህ ነው ሙሴ ስጋ ለባሹ ዮቴር አለው። አቤት ዮቴር ወገኖች ወይ አምኖት ተቀምጦ ነበር። እሱ እያለ ምንም አንሆንም ብሎ። ዛሬ ምናልባት system ኡ ሊሆን ይችላል የእናንተ ዮቴር አለባችሁ። ዮቴር ወገኖቼ፣ እኔ ጋር ያለው ዮቴር እናንተ ጋር ያለው ዮቴር ወገኖቼ ሆይ እሱን ካላባረረ ወገኖቼ ሆይ አይመራንም። ግድ ነው፣ እንከስራለን። እያንዳንዱ ሰው ከየራሱ ዮቴር ይወጣል ወገኖቼ። እግዚአብሔር ሲመራን ከዮቴራችን አውጥቶ ነው። ስለዚህ ሙሴ የሚስጥር ሰው አለው ዮቴር የሚባል እህቶችና ወንድሞች። አሰናብተኝ ልሄድ ነው ሲለው የሙሴ ልብ መታ፣ ደነገጠ። የት ነው የምትሄደው? እንዴ ወደ ሀገሬ ነው። እንዴ በዚህ በረሃ እኮ አይን ሁነን አንተ ነህ መንገዱ የምታውቀው፣ አይን ሁነን እግዚአብሔር ደግሞ መልካም ተናግሮልናልና ከዚህ ከመልካም ነገር እናደርግልሃለን። ይህን ዘኍልቍ 10 ከ30 ጀምሮ እስከ 34 ትመለከታላችሁ። አይሆንም አለ። ወገኖች ሆይ ዮቴር እምቢ ብሎ ሲሄድ እግዚአብሔር ከሲናይ ተራራ የ3 ቀን መንገድ ሄደ ይላል። ማረፊያ ሊፈልግላቸው ልክ ከዮቴር ቀጥሎ በኋላ የእግዚአብሔር ደመና በላያቸው ላይ መጣ። ወገኖቼ ደመናው ከደናቸው፣ መንገድ በሌለበት ምን ሊያደርግ ሊመራቸው። ድንቅ አምላክ። ዛሬ ትምክህትን ዛሬ አይናችን የጣልንበት በጣም ብዙ፣ ምራኝ የምንለው በጣም ብዙ፣ ይሄ ያ ይሄ ወገኖቼ፣ አሁን ግን አይመችም። አሁን አይመችም። አሁን የሚመቸው እግዚአብሔር ይህን ጥለን እሱን በሰማንበት፣ እሱን ትምክህት ባደረግንበት፣ በግል ከእግዚአብሔር ጋር በተነካካንበት እናመልጣለን። መንገድ በሌለበት መንገድ ነው። እህቶቼ የማይመስሉን ብዙ ነገሮች ሊኖሩ ይችላሉ። እንደ ኤልያስ no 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 እኔ ሞታለሁ እግዚአብሔር የምንለው ወገኖቼ፣ መንገድ አለ፣ መንገድ አለ እህቶችና ወንድሞቼ። ስለዚህ ዮቴር እምቢ አለ። No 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 እሄዳለሁ አለ። ነህምያ የሚናገረው እንደዛ ነው። በነህምያ 9:19 አንተ በምሕረትህ ብዛት በምድረ በዳ አልተውካቸውም፣ በመንገድም ይመራቸው ዘንድ ደመና አምድ በቀን።
የሚሄድበትንም መንገድ ያበራላቸው ዘንድ የእሳት አምድ በሌሊት ከነሱ አልራቀም። መቼ ነው የሆነው? እነ ዮቴር ደህና ዋሉ ብለው በሄዱ ጊዜ እንከራይ፣ በምን እንከራይ? እግዚአብሔር የተናገረ መልካም አለ፣ እሱን እንሰጥሃለን። አልፈልግም። መልካም ተነግሮለት እምቢ ያለው ዮቴር። አዎ ወገኖች ሆይ ለምን? እግዚአብሔር ነዋ፣ እግዚአብሔር ነዋ ክብሩን ሊወስድ። እሱ ሲመራ ይሻላል፣ ያጠፋናል። የሚመሯቸው ያጠፏቸዋል ይላል መጽሐፍ ቅዱስ። እሱ ሲመራን መልካም ነው። መቼ ነው የሚመራን? መንገድ በሌለበት፣ መንገድ በሌለበት እግዚአብሔር ለአንቺ መንገድ አለው። ስለዚህ ነው ወገኖች ሆይ ኢሳይያስ 43 ላይ እግዚአብሔርን እጅግ አድርገን እናመሰግናለን። ከ16 ጀምሮ የእግዚአብሔር ቃል ይናገራል። ጌታን እጅግ አድርገን እናመሰግናለን። ወገኖች ቅዱሳችሁ የእስራኤል ፈጣሪ ንጉሳችሁ እግዚአብሔር እንዲህ ይላል፣ እግዚአብሔር በባህር ውስጥ መንገድን በኃይለኛ ውሃ ውስጥ መተላለፊያን ያደርጋል። ስሙ ለዘላለም ብሩክ ይሁን። ምን ያደርጋል ወገኖች ሆይ? በባህር ውስጥ ያሰጥማል፣ ግን መንገድ አለ። በኃይለኛ ውሃ ውስጥ መተላለፊያ tunnel፣ ከአንድ ነገር ወደ ሌላ ነገር ያደርጋል። እነሆ አዲስን ነገር አደርጋለሁ፣ እሱም አሁን ይበቅላል። ምን አደርጋለሁ? ምስጋናዬን እንዲያመጡ ሕዝቤን አጠጣ ዘንድ በበረሃ መንገድን አድርጌያለሁ። ይህን የሰራዊት ጌታ እግዚአብሔር መንገድ በሌለበት መንገድ የሚሆን። እህቶቼና ወንድሞቼ መጪውን ዘመን ስትመለከቱ ኦ እግዚአብሔር ለእኔ መንገድ አለ። አዲሱን መዝሙር ዘምሩ፣ ተዘምሮ የማያውቀው። እህቶቼና ወንድሞቼ ለምን ማን ያምናል? ወገኖቼ ሆይ ፈርዖን መጣ ተብሎ ሽብር ሁከት ሆኖ ወገኖቼ ሆይ በታላቅ ማስደንገጥ መጡ። ወገኖቼ ሆይ አንዳንዶቹም ብለን እኮ ነበር፣ በግብፅ እንገዛለት ያልነው ይሄ ነበር አሉ። ግን ቆመዋል። ቆሞ እግዚአብሔር ለእናንተ የሚያደርገው ማዳን ተመልከቱ። ዘጸአት ምዕራፍ 14 ምን ሊል ነው ሙሴ? መንገድ በሌለበት መንገድ አለው። ህዝብ ለምን ትደናገጣለህ? ለምን ትፈራለህ? ለምን ትታወካለህ? ለምን ትጨነቃለህ? እንዴት አናጨነቅም? ዓለም እየተናወጠ ለአንቺ አይደለም እቴ፣ ለአንተ አይደለም የኔ ወንድም፣ በዓለም ያሉትን ሊፈትናቸው ከሚመጣው ከመከራው ሰዓት አድንሃለሁ አለ የሰራዊት ጌታ እግዚአብሔር። በዓለም ያሉትን ሊፈትን ይመጣል። አዎ በራእይ መጽሐፍ ምዕራፍ 2 ለፊላደልፊያ ቤተክርስቲያን ያለው እንደዛ በዓለም ያሉትን ሊፈትን ይወጣል። አሁንም ይወጣል፣ ጨምሮም ይወጣል፣ ጨምሮም ይወጣል። ወገኖቼ እኔና የእናንተስ ብርሃን ጨምሮ ይወጣል፣ ጨምሮ ይወጣል። ነገር ግን እጠብቅሃለሁ። ምን ማለት ነው? በዓለም ከመጣ ነገር አመልጣለሁ ብሎ ማሰብ ሞኝነት አይመስልም? ይመስላል። ግን እግዚአብሔር ለልጆቹ መንገድ በሌለበት ለአንቺ መንገድ አለ፣ ለአንተ መንገድ አለ፣ ለልጆች መንገድ አለ፣ ለእንጀራ መንገድ አለ፣ ወጥቶ ለመግባት መንገድ አለ። ይሄ ሰራዊት ጌታ እግዚአብሔር የአምላክ ሊመሰገን አይገባው? በእልልታ በምስጋናው ምስጋናው ሳይጓደል እህቶቼና ወንድሞቼ ሲመች አይደለም እናመሰግን። በዚህም ጊዜ ለምን አምላካችን እህቶቼና ወንድሞቼ በጣም ቅርበቱን የምታውቁት እግዚአብሔር መንገድ በሌለበት ሰዓት ቅርበቱን ታውቁታላችሁ። ምን ያህል ቅርብ እንደሆነ፣ ታማኝ እንደሆነ፣ እውነተኛ አምላክ እንደሆነ፣ ቃሉን ጠባቂ አምላክ እንደሆነ፣ በእውነትም ከኛ ጋር እንዳለ የምናይበት መንገድ ሲኖር አይደለም፣ መንገዱ ሲያልቅ አለቀ ሲባል በህይወታችን ያስየናቸው ዮቴሮቹ ደህና ዋሉ ብለውን ሲሄዱ ያን ጊዜ ዳመና ይመጣል፣ በአንቺ ላይ ይመጣል፣ እሳቱ ይመጣል፣ ክብሩ ይመጣል። ስሙ ለዘላለም ብሩክ ይሁን። ምን ያደርጋል? አልፎ ይሄዳል። የጽድቅህን ማረፊያ ያዘጋጅልህ ይመራሃል። በበረሃ ውሃን ያዘጋጅልሃል። ምስጋናውን እንድታመጣ፣ እልል እንድትል፣ እንድታሸበሽብ። ዓለም ያለቅሳል በሽብሸባ በዝማሬ። ስሙ ለዘላለም ብሩክ ይሁን። አዎ fair አይመስልም፣ ግን ይላል እግዚአብሔር በረሃብ ትስቃለህ ይላል። እንዴት ብሎ? መንገድ በሌለበት መንገድ አለ። ቅድም እንዳልኩ አንደኛ ነገሥት ምዕራፍ 17 መንገድ አለ። ኤልያስና እንጀራ የሚገናኙበት አይገናኙም። ይታሰባል አይታሰብም። ለዛውም ከቁራ no ቁራ ሲነጥቅ ነው የምናውቀው። ስጋ ሲያመጣ አይተን አናውቅም። ሲነጥቅ እህቶቼና ወንድሞች ግን አቋጥሮ ጧት ያመጣል፣ ማታ ያመጣል፣ ጧት ያመጣል፣ ማታ ያመጣል፣ ጧት ያመጣል፣ ማታ ያመጣል። አሁን ሲያልቅ ያለቀ ይመስላል። የእግዚአብሔር መንገድ አያልቅም።
የተቀጣጠለ ነው። ለዚህ ነው እንግዲህ መተላለፊያ፣ መተላለፊያ ማለት ከአንድ ሁኔታ ወደ ሌላ ሁኔታ ምንሄድ። አለቀ ስንል ይቀጥላል፣ አይቆምም። መተላለፊያ ያለው ሁልጊዜ ወገኖቼ። አዎ፣ ከአንድ መንገድ አንድ መንገድ፣ ከአንድ መንገድ አንድ መንገድ፣ እግዚአብሔር ሁልጊዜ መተላለፊያ ያለው። አለቀልኝ የሚባል ታሪክ የለም። መሪ ነዋ የሰራዊት ጌታ እግዚአብሔር። መንገድ በሌለበት መንገድ ነው። ደስ ይበል የእግዚአብሔር ሕዝብ፣ እልል በል። ዘምረህ የማታውቀው መዝሙር ዘምር። ምናልባት ሁኔታዎች አይፈቅዱ ይሆናል፣ ነገር ግን ቃሉ ይፈቅዳል። ታማኝነቱ ይፈቅዳል። አባትነቱ ይፈቅዳል። እልል እንድትል ስለሆነ አይደለም ወገኖች ሆይ፣ እግዚአብሔር ታማኝ ስለሆነ፣ ስሙ ለዘላለም ብሩክ ይሁን። ቃሉን የሚያጸና አምላክ ስለሆነ ወገኖች ሆይ፣ ስለዚህ ኤልያስም ቁራዎች ቀሩ፣ እነሱ ቀሩ። አሁን መተላለፊያ ሊያደርግለት፣ መተላለፊያ ያለው ላንቺ። አዎ በቃ ይሄ እንደዚህ ነበር አለቀ። ስራችሁ ሊሆን ይችላል የመሸበት ስራ በቃ ውጡ ተብለናል። መተላለፊያ ያለው እህቴ ወንድሜ፣ ሐኪም እንዲህ ብሏል፣ መተላለፊያ ያለው የኔ ወንድም የኔ እህት መተላለፊያ ያለው። አላለቀም፣ መንገዱ ይቀጥላል። የዘላለም ነው መንገዱ። ኢየሱስ ባለበት መንገድ አለ። ወገኖቼ የሚታይ ነገር ባይኖር እሱ ራሱ መንገድ ነኝ ብሏል። ስሙ ለዘላለም ብሩክ ይሁን። ስለዚህ ኤልያስ ቁራዎችም ቀሩ። ምን ሆናለሁ አለ። No ስማ ኤልያስ አለው። አቤት። መተላለፊያ ሰርቻለሁ። ምንድን ነው? አንዲት ባልቴት አዝዣለሁ የምትመግብ። የት ነው? ሰፕራታ። ሂድ። ሄደ። ሲሄድ ባልቴቷን አገኛት። እንጨት ትሰብራለች። ቅድም እንዳልኩ አንደኛ ነገሥት ምዕራፍ 17 ከ1 ጀምራችሁ አንብቡ። በአክዓብ ፊት እንደቆመ፣ ቀጥሎ በቁራ እንደተመገበ፣ ቀጥሎ ባልቴቷ ጋር እንደመጣ። እህቶቼና ወንድሞቼ፣ አንቺ ሴት ውሃ ጽዋዋ ጠጪ ሲላት እሺ አለች። እንጎቻ ደግሞ ጋግረሽ አምጪ ሲላት እኔና ልጄ በልተን የምንሞተው የመጨረሻው እህል ነው ያለን። ክፉ ቀን ላይ ነው የመጣኸው። ምን አለ ቀደም ብለህ ብትመጣ፣ ከጎተራ እህል ሳይጠፋ ዘይቱ ከማሰሮ ሳለ በክፉ ቀን ነው የመጣኸው፣ ባለቀ ቀን። ልክ ነው አለ። በቃ ለካ እግዚአብሔር መምጣት ባለበት ቀን ነው የመጣሁት። ሳለ አይደለም እግዚአብሔር የሚመጣው፣ ባለቀ ቀን። አልቆብሻል እህቴ፣ አለቀብህ። ምናልባት አንዳንዶቻችሁ ትዳራችሁ ሊሆን ይችላል ወገኖች፣ ወይ ፍቅሩ ሊሆን ይችላል፣ መቀባበሉ ሊሆን ይችላል፣ ስምምነቱ ሊሆን ይችላል ወገኖቼ፣ ልጆቻችሁም ጋር ሊሆን ይችላል እህቶቼና ወንድሞቼ። አዎ መንፈሳዊ ነገራችሁም ሊሆን ይችላል፣ አገልግሎታችሁ ሊሆን ይችላል ወገኖች። ባለቀ ሰዓት መጣ አለች። ትክክለኛው የእግዚአብሔር ሰዓት እኮ ሲያልቅ ነው፣ ሲያልቅ ነው፣ ባለቀ ሰዓት ነው። ስሙ ለዘላለም ብሩክ ይሁን። ጌታ ውሃን ወደ ወይን ጠጅ እንደቀየረ አዲሱን ወደ ጎተራ እስኪገባ ዘይቱ ከማሰሮ አይጎልም፣ ይህም ዱቄት ደግሞ አይጎልም አላት። ይልቅስ እንዳልኩሽ አድርጊ አለ። ወገኖች ስሙ ለዘላለም ብሩክ ይሁን። መንገድ በሌለበት መንገድ የሚሆን አምላክ። እሷና ቤቷ ብዙ ቀን በሉ ይላል። መንገድ የለም፣ ሞት ነው ያለው። ነገር ግን መንገድ አለ። እግዚአብሔር የሚከብርበት መንገድ አለ። የምናመሰግንበት መንገድ አለ። እህቶቼና ወንድሞቼ ዘጸአት 14 ላይ ላምጣችሁ ወገኖቼ። ተቆርጧል ህዝቡ። ቆሙ አላቸው። መንገድ አለ አለ እግዚአብሔር። እንዴት ብሎ መንገድ አለ? ያለው መንገድ አንድ ነው። ወይ ለፈርዖን ባሪያ መሆን አለቀ። ያሉንም መቀበል፣ በየትም ይምጡ ከዚህ በኋላ መቀበል፣ በቃ አለቀ። ዛሬ ብዙዎቹ እንደዛ ነው የሚያስብ እህቶቼና ወንድሞች፣ አለቀ። 666 ሊመጣ ነው፣ 999 ሊመጣ ነው፣ እንደዚህ ሊመጣ ነው፣ እንደዛ ሊመጣ ነው፣ ይሄ ሊመጣ ነው፣ ይሄ ሊመጣ ነው። ይምጣ፣ መምጣት ያለበት ይመጣል። ትንቢታዊ ነው። የጌታ ቀን መፋጠኛው ወገኖች የሚያፋጥነው ለስላሳው አይደለም፣ ሸክም ነውጥ ነው የጌታን ቀን የሚያፋጥነው። ነገር ግን በነውጥ ውስጥ እግዚአብሔር መንገድ አለው፣ መንገድ አለው። ወገኖቼ ተራሮች ወደ ባህር ሆድ ውስጥ ቢገቡ፣ ምድር ብትናወጥ፣ እኛ ግን አንፈራም ይላል። እንዴት አንፈራም? መንገድ አለው። እግዚአብሔር መተላለፊያ መንገድ አለው። ከአንድ ነገር አንድ ነገር መንገድ አለው። ምን ብለን እንፍራ? መፍራት አቃተን እኮ እግዚአብሔርን ይዘን። በእውነቱ ስንሆን መፍራት ያቅተን፣ የማንችለው መፍራት። እህቶቼና ወንድሞች ስሙ ለዘላለም ብሩክ ይሁን። ስለዚህ ነው ወገኖቼ ሆይ ይስሐቅን እንመልከት። በዘፍጥረት ምዕራፍ 26 ረሃብ ሲመጣ ነውጥ ሲመጣ አባቱ ቀን የወጣበትን አሰበ። ወገኖቼ ዛሬ የትናንቱ ቀን መውጫ ለዛሬ አልቋል፣ አሮጌ ነው።
እግዚአብሔር አዲስ ነገር አደርጋለሁ ነው የሚለው። አዲስ መንገድ ነው ያለው። እህቶችና ወንድሞች፣ በትናንቱ አንሄድም፣ በቀደመው አንሄድም። አዲስ መንገድ አለ። አዲስ ነገር ነው የሚያደርገው። መንገዱ አዲስ ነው። ስለዚህ ይስሐቅ ትናንት የሰራውን መንገድ ለመሄድ አባቱ ቀን የወጣበትን ከረሃብ ያመለጠበትን ሊጠቀምበት ሲያስብ እንዲህ አለው፣ ወደ ግብፅ አትውረድ፣ በዚህ ብትሆን እኔ ካንተ ጋር እሆናለሁ፣ ለአብርሃም የተናገርኩትን በአንተ ላይ አመጣለሁ። ዘፍጥረት 26። በዛው ምድር ተቀመጠ ይስሐቅ። ዝናብ አለ የለም፣ ግን እግዚአብሔር መንገድ አለ። አሁን እኮ አንተ እንዲህ ስትል እኮ የሚታይ ነገር የለም ትሉኝ ይሆናል። አዎ አይታይም፣ ግን የማይታየው አምላክ አለ። እህቶቼና ወንድሞች ስሙ ለዘላለም ብሩክ ይሁን። ዝናብ ነበረ በይስሐቅ የለም፣ ይሄ ነበር የለም፣ ግን 100 እጥፍ አፈራ። ጠላቶቹ እስኪፈሩት እግዚአብሔር ካንተ ጋር እንዳለ አየን አሉት። ወገኖቼ ሆይ ሰይጣን የሚያያችሁ በደንብ አድርጎ የሚያየው ስትገዙ፣ እግዚአብሔርን ስንሰሙ፣ order ውስጥ ስንገባ በደንብ ያያል። እግዚአብሔር ካንተ ጋር አለ ብሎ ይፈራል፣ ይንቀጠቀጣል። ስሙ ለዘላለም ብሩክ ይሁን። መንገድ በሌለበት ለይስሐቅ መንገድ ሆነለት። በደንብ በደንብ ይለወጣል። ይሄ እግዚአብሔር ለእኔም ለእናንተ አይለወጥም፣ ያው ነው። እህቶቼና ወንድሞቼ ቅድም የተናገርኩት በኤልሳ ታሪክ ውስጥ አደጋ ጣዮች መጥተው ይሄ መራራ ቀን እግዚአብሔር ወይ በቃ ይሄ ክፉ ቀን ነው። እህቶቼና ወንድሞቼ ያለፉትን በእነዚህ 2-3 ዓመታት ተመልከቱ ወገኖቼ። ከበሽታው ጋር የተያያዘ ደግሞ በግል ህይወት ታኮ የመጣው ኢኮኖሚው ይሄ ወገኖቼ የቅዱሳን ታማኝነት፣ አስራትን ለመክፈል የቤተክርስቲያን ታማኝነት ወዘተረፈ የተናጋው አገልግሎት፣ ነፍሳትን መድረስ፣ በየቤቱ ማጽናናት፣ እነዚህ ሁሉ ያልተናወጠ ነገር የለም። ግን አሁን እግዚአብሔር አዲስ መንገድ አለ፣ መንገድ አለ። እንስማው። መንገድ በሌለበት መንገድ አለው። መተላለፊያ መንገድ አለ። ሃሌሉያ! መንገድ አለው። እግዚአብሔር መንገድ አለው። ለቤቱ መንገድ አለው። ለአካሉ መንገድ አለው። ለልጆቹ መንገድ አለው። ወገኖች ሆይ መንገድ አለው። እልል በል የእግዚአብሔር ሕዝብ፣ ቀና በል። በቃ ወገኖቼ በውጭ አሉት አሁን ወንጌል አፍ አለው። አፋችን አይደለም ወገኖቼ ሆይ ህልውናችን አፍ አለው፣ መኖራችን። ኢሳይያስ እንዳለ ወገኖቼ ፊቱን የመለሰውን ከያዕቆብ ቤት ፊቱን የመለሰውን እግዚአብሔር እጠባበቀዋለሁ፣ ተማመነዋለሁ። እኔና እግዚአብሔር የሰጠኝ ልጆች ከጽዮን ተራራ ምልክትና ታምራት ብሎ ይናገራል። ሲያዋችሁ ወገኖቼ ሆይ ወንጌል አፍ አለው። ሰላማችሁን ሲያዩ ወገኖቼ ሆይ አለመናወጣችሁን ሲያዩ እግዚአብሔር መንገድ በሌለበት መንገድ ሆኖ ሲመራችሁ ጋለሞታይቱ ረዓብ ያለችው እንደዛ አምላካችሁ ባህሩን አድርቆ እንዳሻገራችሁ ሰማን፣ ልባችን ቀለጠ፣ ፈራን አለች። እህቶቼና ወንድሞች አፍ አለው እግዚአብሔር ለእናንተ ሲሆን ኑሯችሁ አፍ አለው፣ ይናገራል። ኑሯችሁ አፍ አለው፣ መኖራችሁ አፍ አለው። እህቶቼና ወንድሞች እግዚአብሔር መንገድ በሌለበት ሲመራ፣ አንቺን ሲመራ፣ እንተን ሲመራ፣ ደካማውን ሲመራ፣ ያቃተውን በቃ ያለውን ሲመራ፣ ብድግ አድርጎ ሲመራ ያን ጊዜ አፍ አለው። ሰዎች ያያሉ እግዚአብሔር ከእናንተ ጋር እንዳለ። ስሙ ለዘላለም ብሩክ። ስለዚህ ወገኖቼ ብትርህን አንሳ። እንዴ ምን ላደርግ? ምንድን ነው ብትር ማነሳው? ብትርህን አንሳ አልኩ ሙሴ። ምን ላደርግ? ባህሩን ልትከፍል። ኧረ እኔ አይቼ አላቅም። አይተህ አታውቅም፣ ግን አሁን ታያለህ። መንገድ በሌለበት መንገድ አለኝ አላልኩም? መንገድ በሌለበት እኔ መንገድ ነኝ፣ መንገድ እኔ ነኝ ብዬሃለሁ አይደል? አዎ። ባህር ተከፈለ። ወገኖች ምን ላድርግ? ሻገር ሻገር፣ ቀጥል። ወገኖች ሆይ ስሙ ለዘላለም ብሩክ። ከዚህ በኋላ ደግሞ መጡ። ውሃ ጠፋ፣ መከራ ነው። ወገኖች ሆይ ወደ ማራ መጡ። ማራን ውሃ ዘፍጥረት እዛው ዘጸአት 15 ላይ ስትመለከቱት መራራ ነው ይላል። ዛሬ የመረረ ነገር ውስጥ ሊሆን ይችላል። ትዳራችሁ መራራ፣ ጤናችሁ መራራ፣ ስራ ቦታ መራራ፣ ዘመዶቻችሁ መራራ። ወገኖቼ ዘመዶቻችሁ የሚያልፉበት ከዚህኛው ክልል ከዛኛው ክልል መራራ፣ ለሰው ልትናገሩ የማትችሉ ወገኖቼ በጸሎት ልታካፍሉ በማትችሉበት ሁኔታ እያለፋችሁ ሊሆን ይችላል። ፀጉራችሁ ቆሞ ሊሆን ይችላል። ምንድን ነው የእግዚአብሔር ልትሉም ትችላላችሁ። እህቶችና ወንድሞች ግራ ገብቷችሁ ሊሆን ይችላል። የዘመዶቻችሁን ወሬ ከሰማችሁ ወራት አልፎባችሁ ሊሆን ይችላል ካለው ሁኔታ የተነሳ። ግን እህቶችና ወንድሞች እመኑት፣ ይህን አምላክ መንገድ በሌለበት መንገድ አለ። ለእኛ አይቻልም፣ እግዚአብሔር መንገድ በሌለበት ለአንቺ መንገድ አለ፣ ለአንተ መንገድ አለ። እልል በል፣ አሸብሽብ፣ ዘምር፣ አክብር፣ እጠን። አዎ አሕዛብ ይስሙ፣ በውጭ ያሉት ይስሙ። ወገኖች ሆይ እግዚአብሔር መንገድ በሌለበት ለአንተ ለአካሉ መንገድ አለው፣ ለሕዝቡ መንገድ አለው። ስሙ ለዘላለም ብሩክ ወገኖች ሆይ። ስለዚህ ማራ መራራ ለሙሴ ሪፖርት መጣ። ውሃ አይተናል አሉት። ውሃ አይተን እየሮጥን ነው አሉት። ወገኖች እንዴት ነው ሂደው እየቸረ ያ ሁሉ የቀመሰው ሰው እየሮጡ መጡ። ሙሴ አሉት። አቤት። ያ ያየነው ውሃ አየኸው? አዎ። ውይ ውይ፣ መምረሩ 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 ይገላል፣ መራራ ነው። ወገኖች እግዚአብሔር መንገድ በመረረ ነገር ውስጥ መንገድ አለው። ይህን የሚቀይርበት መንገድ አለ። ምናልባት ደግሜ ልናገር፣ አንዳንዶቻችሁ ትዳር ከዚህ ውስጥ የሚጣፍጥ ነገር ይወጣ በጣም ለእሱ መንገድ አለ። ለእናንተ ነው ያለቀባችሁ። እግዚአብሔር አልቆበት አያውቅም። እህቶቼና ወንድሞች ለሙሴ እንጨት አሳየው ይላል። እንጨት አሳየው። ያን እንጨት ወስዶ እዛ ውሃ ላይ ሲጥለው ውሃ ጥሩ ሆነ አይደለም የሚለው፣ ጣፈጠ። ተቀምሶ አያውቅም። የሚጣፍጥ ውሃ ሰምቼ አላውቅም። ውሃ ጣዕም የለውም። እህቶቼና ወንድሞቼ ውሃ መልክ የለውም። ጣፈጠ። ስሙ ለዘላለም ብሩክ። መንገድ በሌለበት መንገድ አለው አለ። እህቶቼና ወንድሞቼ ሁለተኛ ነገሥት ወገኖቼ ሆይ አዎ የነቢያት ልጆች ወደ ኤልሳ መጥተው ምዕራፍ 6 ቦታ ጠቦናል፣ ወደ ዮርዳኖስ ወርደን ከኛ እያንዳንዱ ምሰሶ ያምጣ ቤት እንስራ አሉት። ከኛ ጋር ትመጣለህ አሉት። ፕሮጀክት ጀምረናል፣ ፕሮጀክት ጀምረናል። አድገር ቤት ቤት ማሰራት ጀምረናል። ይህን ጀምረናል፣ ይህን ጀምረናል። ወገኖች ሆይ ግን እንደታቀደ አልሆነም። አዎ ምናልባት አንዳንዶቻችሁ ይሄ ሆነ ይሄ ሆነ ብላችሁ ያቀዳችሁት ያለማችሁት አንገት አስደፍቷችሁ ሊሆን ይችላል። ሞቅ ብሏችሁ የገባችሁበት ወገኖች ሆይ አስደንግጧችሁ ሊሆን ይችላል። እግዚአብሔር መንገድ በሌለበት መንገድ አለ። የሰራዊት ጌታ መንገድ አለ። በሱ እንታመን ወገኖቼ። ከዮቴራችን ዮቴራችንን እናባር። ዛሬ ዮቴር ይውጣ፣ ዳመናው ይምጣ። ዮቴር ይውጣ፣ እሳቱ ይምጣ። ዮቴር ይውጣ፣ የእግዚአብሔር ክብር ይቅደም በፊታችን በምናልፍበት። ስሙ ለዘላለም ብሩክ ይሁን ወገኖቼ ሆይ። ስለዚህ ኤልሳ ወገኖቼ ሆይ ከየት ነው የወደቀው? መጥረቢያ ነበር የተዋሱት፣ ሰመጠ፣ አለቀ፣ ፕሮጀክቱ ቆመ። አንዳንዶቻችሁ ብዙ ነገር ቆሞባችሁ ሊሆን ይችላል። በቃ ቢዝነሱ ሊሆን ይችላል፣ ፕሮጀክቱ ሊሆን ይችላል፣ ሁሉ ነገር freeze አድርጎ ሊሆን ይችላል። እግዚአብሔር መንገድ በሌለበት የእግዚአብሔር ሕዝብ እልል በል፣ መንገድ አለው። ኢየሱስ መንገድ ነው። እሱ በሌለበት ባለበት መንገድ ያለም አይባልም። ወገኖች ሆይ ዮሐንስ ወንጌል 6 እነ ብዙ ሕዝብ አየና ለእነዚህ የሚበቃ ምግብ ከወዴት እናገኛለን ብሎ ፊልጶስን ሲጠይቀው ጌታ ሆይ 200 ዲናር እኮ ቢኖር አይበቃም፣ አይበቃም። ወገኖቼ ትናንት እንደተነጋገር ስሙ ለዘላለም ብሩክ ይሁን። የሚያደርገውን ያውቅ ነበር። ስሙ ለዘላለም ብሩክ። እና እንድርያስ መጣና ሁለት ቂጣ ሁለት ዓሣ አምስት ቂጣ የያዘ ሰው እዚህ አለ። ይህ ምን ይሆናል? መንገድ አለው፣ መንገድ አለው። እግዚአብሔር መንገድ በሌለበት መንገድ አለ። በመባረክ መንገድ አለ፣ በማጽናናት መንገድ አለ። ይበቃል አለ። ወገኖች 5000 ሰው በልቶ ትራፊውን ሰብስቧል። ትራፊው ሁሉ ተሰበሰበ። እንደዚህ ነው እግዚአብሔር። የለም ከተባለበት የሚያትረፈርፍ አምላክ ስሙ ለዘላለም ብሩክ። ወደ ሁለተኛ ነገሥት 6 አሁን ሁሉ ነገር ቆሟል። ወየው ጌታዬ በቃ ተውሼ ነበር። እህቴና ወንድሜ ከገመና ያወጣል፣ ከመነጋገሪያነት ያወጣል፣ ከሀፍረት ያወጣል፣ ከጣት መጠቃቀሻነት ያወጣል። በምን መንገድ በሌለበት መንገድ አለው፣ መንገድ አለው። አይታማም፣ እግዚአብሔር አይታማም። ሃሌሉያ። የእልልታ ጊዜ፣ ሽብሸባ ጊዜ፣ ተዘምሮ የማይታወቀው መዝሙር መውጣት ያለበት ጊዜ። እህቶቼና ወንድሞቼ ለምኑ እናንተ የምትዘምሩት? በቃ አዲሱን ዝማሬ ሙላ። ምክንያቱም ወገኖቼ ነገራት shift አድርገዋል። ወገኖቼ ከዚህ እያንሰላሰልን ከምንሄድበት method እየወጣን ነው። ወገኖቼ ሆይ ጽኑ በሆነ መለኮታዊ መንገድ እግዚአብሔር ሕዝቡን በሚመራበት ራሱን በሚገልጥበት ይሄ እግዚአብሔር ነው በሚባልበት እናንተን አይቶ ሰው ወገኖች ሆይ wow ይሄ ይሄ ከኛ ልዩ ነው። ይሄ አምላክ መሆን አለበት። የምትናገረው እግዚአብሔር እውነት ነው። የሰው የሚናገረው እግዚአብሔር እውነት ነው ወደሚባልበት፣ ስሙን ወደሚያከብርበት፣ ቃሉን ከፍ የሚያደርግበት እንደዛ እየመጣ ነው። እህቶችና ወንድሞች፣ እግዚአብሔርን እጅግ አድርገን እናመሰግናለን። ዮቴር እኮ ጥሩ ሰው ነው። ልጁን ለሙሴ ሰጥቷል። ደግሞ የሙሴን ሚስትና ልጆቹን ጠብቋል። እንደገና ሙሴ ሲመጣ መጥቷል። መምራት ግን አይችልም። ሊመራ ግን አይችልም። አዲሱን መንገድ ሊመራ አይችልም። የዓለም system፣ እኛ የምናቅዳቸው የእኛ ፕሮግራሞች ግን ይህን የመለኮት መንገድ ሊያስኬዱን አይችሉም። በቃ አልቋል። እህቶችና ወንድሞች፣ አሁን የሚጀመረው የመለኮቱ ምሪት እግዚአብሔር ራሱ፣ እህቶችና ወንድሞች፣ አይመቸውም። አይናችን የጣልንበት የተደገፍንበት ይሄ አይመቸውም፣ ያከስረናል። በጣም ትንሽ ነው ወገኖቼ። ሙሴ የለመነው ልመና በጣም ያስደነግጠኛል። እባክህ አይን ሁነን፣ በዚህ በረሃ አይን ሁነን፣ አንተ መንገዱን ታውቃለህ። እንዴ ሙሴን የሚያህል ሰው ለካ እንዲህ አይነት ሚስጥርም ነበረ በውስጡ የተደበቀ። ይህን ሁሉ ክንድ አይቶ ወገኖቼ ሆይ፣ አንዳንድ ጊዜ እግዚአብሔር ትልቅ ነገር ያሳያችሁና ወገኖቼ ትንሽ በምትሆኑበት ያሳልፋችኋል። ወገኖቼ ትንሽ በምትሆኑበት ሲያሳልፈን ምን ማለት ነው? መልስ በሌለን፣ መላችን በማይሰራ፣ ዘዴያችን በማይሰራ፣ ጥበባችን በማይሰራበት ያሳልፈን። ስለዚህ ሙሴ አልቆበታል። ይህም በረሃ ሲያየው አልቆበታል። መላ የለም፣ ዘዴ የለም። እንግዲህ ያለው አንድ ብቻ ነው፣ ዮቴርን ነው። ሚስት ሲባል ዮቴር ነው። ልጆችን ጠብቅ ዮቴር ነው። ወደ ዘመዶቼ ልሰናበት ዮቴር ነው። ባርከኝ ልሂድ ዮቴር ነው። ቀን መውጫ ዮቴር ነው። ከፈርዖን ወጥቶ ነገር ግን ዮቴር አያደርስም፣ ከነዓን አያደርስም። የተሰጠው አለ፣ ያቆማል፣ አንድ ቦታ ላይ ያቆማል። እህቶችና ወንድሞች፣ አዎ እግዚአብሔር የእግዚአብሔር የሆነውን ለእግዚአብሔር እንስጥ፣ የዮቴሩን ለዮቴር እንስጥ። ስሙ ለዘላለም ብሩክ ይሁን። እህቶችና ወንድሞች፣ አዎ ምናልባት አይናችሁን ሰው ላይ የጣላችሁ ብትኖሩ እናንተም ደግሞ ሰብሰብ በሉ፣ አይናችሁ ጌታ ላይ ይሁን። ስሙ ለዘላለም ብሩክ ይሁን። ለምን ከሕጉ ታምራትን እናያለን። ወገኖቼ ሆይ እግዚአብሔር እየተናገረን ነው፣ እኔንም እናንተንም። ምንድን ነው የሚለን? ለእኔና እናንተ ድሃ የለም ያለ ጌታ ማይሆንልን፣ ያለ እሱ ማይሆንልን፣ ማንችል። ትናንት እሳት ወርዶ ለዛሬ እኮ ማንሆን ሰዎች ነን። ኤልያስ እኮ ትናንት እሳት አውርዷል። ነገር ግን ወገኖቼ ሆይ እግዚአብሔር በእሳት የእሱን መስዋዕት ተቀብሏል። ተአምር ነው የሆነው። ነገር ግን ስትጮህ እንኳን ያቺ ሴት አልቻለም፣ አልቻለም። የእግዚአብሔር ኃይል ነው ኤልያስን ኤልያስ ያደረገ። ወገኖቼ እሱ ምንም አልነበረም። ብላቴናው ምድረ በዳ ላይ ጥሎ አባቶቼ ስለማልበልጥ ግደለይ ብሏል፣ ግደለይ ብሏል። ግን እግዚአብሔር ይስቃል፣ ይስቃል። እህቶችና ወንድሞች፣ አዎ። ስለዚህ ወገኖች ሆይ ትንሽ ሆነ ኤልያስ ትንሽ ሆነ፣ ሙሴም ትንሽ ሆነ። አንዳንድ ጊዜ ትንሽ ምንሆንበት ጊዜ አለ። ጌታ ሆይ በቃ እኔ ምኖር ምን ያስፈልጋል፣ ከዚህ በኋላ ምን ይወጣል ምንልበት። ነገር ግን ወገኖች ሆይ በዛ መንገድ በሌለበት ክብሩን እናያለን። ኦ ይህን አምላክ እንዴት ድንቅ ነው፣ ለካ እውነተኛ ነው፣ ሳላውቀው ኖር፣ ሳላውቁት ኖር ብለን እንጸጸታለን። ወደ ሁለተኛ ነገሥት 6 ወደ ሀሳቡ መጣሁላችሁ ልምጣና ያ ነቢይ አሁን ሀፍረት የሰፈር መነጋገሪያ ወገኖች መጥረቢያ ወስዶ ድሮ ማያውቅበትን መጥረቢያ ወስዶ በቃ ውሃ ውስጥ ከተተብኝ፣ በቃ ሰርቼ እከፍልሃለሁ ወይ ተበድሬ እሰጥሃለሁ ሊል ነው መላና ዘዴ ሊያስብ። ግን ኤልሳ ወዮልኝ ሲል ዛሬ ሄደን ሄደን ወዮ ላይ ደርሰን ሊሆን ይችላል። መንገድ አለው፣ የኔ እህት መንገድ አለው፣ ወንድሜ መንገድ አለው። መንገድ በሌለበት ወዮ የለም፣ እልል ነው ያለው። ወዮ አሁን በእልልታ ይተካ፣ በሽብሸባ ይተካ። ስሙ ለዘላለም ብሩክ ይሁን። የት ጋር ነው የወደቀው አለው። እዚህ ቦታ አለው። እንጨት የያዘና ደረቅ እንጨት ወገኖች ሆይ በወደቀበት ቦታ ወገኖች ሆይ መጥረቢያውን እንጨቱን ሲጥለው ተረት አይደለም፣ እውነት። መንገድ በሌለበት መንገድ አለው አለው እቴ ወንድሜ አለ። ያ ብረት ወደ ላይ ወደ ላይ ወደ ላይ ወደ ላይ መጣ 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 እረ መጣ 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 ያዘው፣ መጥረቢያውን ያዘ። እህቶቼና ወንድሞች አምላካችን ድንቅ ነው። የሰራዊት ጌታ እግዚአብሔር መንገድ በሌለበት መንገድ አለ። ወገኖች ስሙ ለዘላለም ብሩክ። እንጸልያለን እንጸልያለን። እህቶቼና ወንድሞቼ እንጸልያለን። ስሙ ለዘላለም ብሩክ። እግዚአብሔር ተናግሮኛል፣ በእውነት መልእክቴ ነው የምትሉ ሰዎች ምልክት አድርጉ። እንጸልያለን። ፕራሶ ግራንቶ ነማራ ኔግራቢያኖ ሶፕሮፕሮሲዮ ብሪጋንቶስታ ግራንቲያ ናግራቢያር ቶኖ ሶፕራንቲዮስ። ሃሌሉያ። ምልክት ምልክት እናደርጋለን። እግዚአብሔር ተናግሮኛል፣ ተናግሮኛል፣ መልእክቴ ነው። ሃሌሉያ። ኢሳይያስ 43 16 ጀምሮ እስከ 19። ወገኖች ሆይ፣ አዲስን ነገር አደርጋለሁ፣ በበረሃ መንገድን ወንዞችን ሰጥቻለሁ፣ መንገድን አድርጌያለሁ ይላል። ስሙ ለዘላለም ብሩክ ይሁን። ይሄ ድንቅ የሆነ አምላክ ቃሉን አነበውና እንጸልያለን። ስሙ ለዘላለም ብሩክ ይሁን። ሃሌሉያ። በቃሉ ላይ ፓስተር ይጸልይልናል። ከዛ በኋላ ደግሞ በአንዳንድ ሁኔታ ለምታልፉ ሰዎች እግዚአብሔር ይመስገን አብረን እንጸልያለን። መጀመሪያ በቃሉ ላይ ቃሉን አነብና ፓስተር ይጸልይልናል። በቃሉ ላይ ቃሉ እንዲህ ይላል ከ16 ጀምሮ፣ እግዚአብሔር በባህር ውስጥ መንገድን፣ ከላይ ሳስነበው ከቁጥር 15፣ ቅዱሳችሁ የእስራኤል ፈጣሪ ንጉሳችሁ እግዚአብሔር እኔ ነኝ። እግዚአብሔር በባህር ውስጥ መንገድን በኃይለኛ ውሃ ውስጥ መተላለፊያን ያደርጋል። እግዚአብሔር ሰረገላውን፣ ፈረሱን፣ ሰራዊቱን፣ አርበኛውን ያወጣል። እነርሱ ግን በአንድነት ተኝተዋል፣ አይነሱም፣ ቀርተዋል፣ እንደ ጧፍ ኩስታሪም ጠፍተዋል። እግዚአብሔር እንዲህ ይላል፣ የፊተኛውን ነገር አታስብ፣ አታስተውል፣ የጥንቱንም ነገር አታስብ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትንም። በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ። ምስጋናዬን እንዲናገሩ ለእኔ የፈጠርኩት ሕዝብ የመረጥኩት ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃ ወንዞችን ሰጥቻለሁ። የምድረ በዳ አራዊት፣ ቀበሮች፣ ሰጎኖች ያከብሩኛል ይላል የሰራዊት ጌታ እግዚአብሔር። ወገኖች ሆይ፣ ስለዚህ ነው በናሆም መጽሐፍ እግዚአብሔር ትዕግስተኛ ኃይሉም ታላቅ ነው፣ በደለኛውን ንጹሕ አይልም። እግዚአብሔር በወጀብ በአውሎ ነፋስ ውስጥ መንገድ አለው፣ ደመናም የእግሩ ትቢያ። ለአንተ መንገድ አለ፣ ለአንቺ መንገድ አለ። እንጸልያለን። ፓስተር ይጸልይልናል ስለ ቃሉ። ከዛ በሌሎች ጉዳዮች ላይ እንጸልያለን። ሃሌሉያ። ቴክሮ ፕሮሶ ግራንቶ ሎሞራ።
እግዚአብሔር አምላካችን አባታችን ሆይ፣ እጅግ አድርገን በእውነት ጌታ ሆይ፣ በዚህ ማለዳ የዘላለም አምላክ ሆይ፣ በቃልህ ወደኛ ስለመጣ እግዚአብሔር ሆይ፣ እኔ መንገድ አለኝ ስላልክ ጌታ እግዚአብሔር ሆይ፣ ድምፅህን ስላሰማህን እግዚአብሔር ሆይ፣ በክርስቶስ ኢየሱስ ስም ክብር ላንተ እንሰጣለን። አዎ፣ ሳታይ አትናገርም እግዚአብሔር ሆይ፣ አይተህ ነው።
አሜን።
ጌታ ሆይ፣ መንገድ የለም የሚሉ የምንል ብዙ ልንኖር እንችላለን። ስላለንም ነው የተናገርከው። የዘላለም አምላክ ሆይ፣ መንገድ በሌለበት እኔ መንገድ ነኝ፣ እኔ መንገድ አለኝ ብለሃል ጌታ እግዚአብሔር። ዛሬ ይህንን የተባረከ ቃል ስለሰጠህን፣ ይህን ተስፋ ስለሰጠህን፣ ዛሬ እምነታችንን እንደገና ከፍ ስላደረክልን በክርስቶስ ኢየሱስ ስም እጅግ አድርገን እናከብርሃለን። የዘላለም አምላክ እግዚአብሔር ሆይ፣ አዎ ጌታ እግዚአብሔር ሆይ፣ አንተ መተላለፊያ ያለህ፣ የዘላለም አምላክ መሸጋገሪያ ያለህ፣ መንገድ በሌለበት ስፍራ እግዚአብሔር ባህሩ ውስጥ ከፍለህ ጌታ ሆይ ባህሩ መንገድ ያደረክ፣ የማይታሰበውን ድንቅ ነገር ያደረክ እግዚአብሔር ሆይ ስምህ ይባረክ። ዛሬም ባህር የሆነብንን ልንሻገር አንችልም። ተስፋ ቆርጠን ጌታ እግዚአብሔር በተለያየ ነገር ውስጥ መንገድ ጠፍቶብን ያለነውን ጌታ እግዚአብሔር ሆይ ዛሬ በድምፅህ መንገድ አለኝ አልከን። በኢየሱስ ክርስቶስ ስም እናከብርሃለን። ይህ ቃል ዛሬ ጌታ ፈውስ እንዲሆንልን፣ ለመስማት ብቻ እንዳንሰማ የዘላለም አምላክ ቃል መንፈስ በውስጣችን አልፎ ጌታ ሆይ ያልተፈወሰ ማንነታችን እንዲፈውስ፣ ጌታ እግዚአብሔር ሆይ ተስፋችን እንዲያለመልም፣ እንደገና በአዲስ ክብር በአዲስ ግርማ እንድንነሳ በክርስቶስ ኢየሱስ ስም እንጸልያለን። እግዚአብሔር አባታችን ሆይ፣ አዎ መንገድ አለ። አዎ መንገድ አለ። ጌታ እግዚአብሔር ሆይ፣ የሚያስደንቅ ነገር የምታደርግ አምላክ ዛሬም እግዚአብሔር ሆይ፣ ጌታ ሆይ፣ በቃል ታምራትን ስላየን ስምህ ይባረክ። ዛሬ ስለተናገርከን ተመስገን። ክብር እንሰጥሃለን እግዚአብሔር ሆይ። በእውነት እግዚአብሔር ሆይ፣ በፊታችን ያለው ዘመን የከፋና አስጨናቂ ቢሆንም በከፋና በአስጨናቂው ነገር ላይ ቆመን አንተ ላይ ጌታ እግዚአብሔር ሆይ ተንተርሰን መንገድ ከሆንከን ጋር ተጣብቀን አዲስ ዝማሬና ልዩ ምስጋና ወደ አንተ ይዘን ስለምንቀርብ ተመስገን። የምሬት ዘመን ጌታ እግዚአብሔር ሆይ ከኋላችን ይወድቅ ዘንድ በኢየሱስ ክርስቶስ ስም እንጸልያለን። ተስፋችን ይለምልም። ስለ ሕያው ቃልህ ተመስገን። ስለ ፈወስከን ተመስገን። በኢየሱስ ክርስቶስ ሕያው ስም አሜን። ፓስተር።
እሺ፣ እግዚአብሔር ይባርካችሁ። እነዚህን እጆች አውርድልኝ፣ host የምታደርግ ወዳጄ። እሺ፣ ጌታ ይባርክ። እሺ፣ እሺ ወዳጄ። እሺ፣ ጌታን እጅግ አድርገን እናመሰግናለን። በግራ ራስ በግራ በኩል ከጆሮ ጥላ በላይ ከውስጥ ህመም ያለ፣ ከራስ ውስጥ ህመም ያለ ወንድም ምልክት አድርግ ወዳጄ። እንጸልይልሃለን፣ ጸልያለን፣ ትፈወሳለህ። ከውስጥ ህመም አለ፣ ያማሃል። ምልክት አላይም ወዳጄ። *9 እጅ ምልክት ለማሳየት፣ *6 ድምፅ ለማሰማት። እሺ ወገኖቼ፣ እንዴት እንደሆነ ምልክት የሚያሳዩት ንገሯቸው። ይሰማል? ይሰማል ወገኖቼ? አልሰማችሁም? እኔ አልሰማችሁም። ተሰምቷል የተናገርኩት? ይቅርታ።
ኮከብና ስድስት።
አይሰማም፣ አልሰማም። ባለዚህ መልእክት ወይ በ chat መልእክት አድርግ። እኔ የምትል ሰው ባለዚህ በግራ ከጆሮ ጥላ ከፍ ብሎ ከውስጥ ከራስህ ችግር ያለብህ ወንድም ምልክት አድርግ ወዳጅ። ጌታ ይፈውሳል። አይሰማኝም፣ አይታየኝም። የዘላለም አባትና አምላክ፣ የምድር ዳርቻ ፈጣሪ እግዚአብሔር ሆይ፣ የዚህን ሰው እሺ አይቻለሁ። ችግር ያየ እህትም አለሽ፣ እህትም ደግሞ አለሽ። ፕራካኖሶ ፕሬጌንታናማራ እህትም አለሽ። እንዲሁ ከፍሎ በጭንቅላትሽ ውስጥ ከውስጥ የሚያምሽ እህት አለሽ። ምልክት አድርጌ አይታይም ምልክቱ። አንተን አይቻልም። እሺ፣ እሺ። የዘላለም አባትና አምላክ፣ የምድር ዳርቻ ፈጣሪ፣ እነዚህን ወገኖች ያየ ጌታ ሆይ፣ ስጋትን፣ ጭንቀትን ይህን ተከትሎ ወደ ህይወታቸው የመጣ የሚያስፈራራ ነገር በኢየሱስ ስም የተነቀለ ይሁን፣ የተነቀለ ይሁን። እግዚአብሔር ሆይ፣ በዚህ ደዌ ላይ የምሕረት እጅ ተገልጦ አንተ ክበር። እግዚአብሔር ሆይ፣ በእህታችን ላይ ደግሞም በወንድማችን ላይ ስምህ ለዘላለም ብሩክ ይሁን በጌታ በኢየሱስ ስም። እሺ፣ ከእምብርትሽ ትንሽ ከፍ ብሎ የሚወጋሽ እህት አለሽ። ምልክት እንዴት እንደሚያደርጉ ብታሳዩአቸው ወገኖች፣ ብትነግሯቸው። ከሆድሽ ትንሽ ከፍ ብሎ የሚወጋሽ፣ እንደ መርፌ የሚወጋሽ፣ አዲስ አይደለም፣ ቆይቷል። ምልክት አድርጌ። አይታይም ምልክት። *6 ወይም 9። ዘላለም አባትና አምላክ፣ የምድር ዳርቻ ፈጣሪ፣ በናዝሬቱ በጌታ በኢየሱስ ስም እግዚአብሔር አምላክ በዚህ በሆድ ችግር የምትቸገር እህት በዚህ ሰዓት በኢየሱስ ስም የተፈወሰች ትሁን። እንዲሁም ደግሞ ጌታ ሆይ፣ በማህፀን የሚቸገሩ፣ በተለያየ መንገድ ከማህፀን ጋር በተያያዘ ፈተና ችግር ላይ ያሉ ሰዎች በኢየሱስ ስም እነዚህ እህቶች በስመ ስልጣን የተፈወሱ ይሁኑ። የዘላለም አባትና አምላክ፣ በጡት ላይ የዘላለም አባትና አምላክ የጠጠረ ነገር፣ ህመም የሆነ ነገር በቀኝ በግራ በኢየሱስ ስም የተፈወሱ ይሁኑ። በሴት ወጓ ቀን የምትጨነቅ ብላቴና፣ teenager፣ በጣም የምትቸገር፣ አልጋ የምትይዝ፣ የሴት ወግ ሲደርስ በህመም ያለች እናት ምልክት ማድረግ ትችላለች። በኢየሱስ ስም እቺ ብላቴና የተፈወሰች ትሁን። የዘላለም አባት፣ ጉንፋን የሚመስል ጉንፋን ያልሆነ በዚህ ህመም ላይ ያሉ በጌታ በኢየሱስ ስም ወንዶች፣ ሴቶች በስመ ስልጣን የተፈወሱ ይሁኑ። ስምህ ለዘላለም ብሩክ ይሁን። ጌታ ሆይ፣ ስላደረክልን ነገር ሁሉ አንተን እናመሰግናለን። በጌታ በኢየሱስ ስም አሜን። እሺ ወገኖቼ፣ ለእግዚአብሔር ክብር እንዲሆን የተፈወሳችሁ ሰዎች፣ ትናንትም እግዚአብሔር የነካችሁ ዛሬም ለጌታ ክብር በቤተ ክርስቲያናችሁ መስክሩ፣ ጌታን አክብሩ። ስሙ ለዘላለም ብሩክ ይሁን። እግዚአብሔር አብዝቶ ይባርካችሁ። እሺ ፓስተር፣ ጊዜውን ላንተ ሰጠ።
እሺ፣ ጌታ የተባረከ ይሁን። ፓስተር፣ ጌታ ይባርክህ። ጌታን እጅግ አድርገን ስለ ሕያው ቃሉ እናመሰግናለን። ጌታ አብዝቶ ይባርክህ። የጊዜው ቃል ነው ወደኛ እግዚአብሔር የላከልን እና እግዚአብሔር ፈውስ እንዳደረገ መልካም እጁን በመካከላችን እንደዘረጋ እናምናለን። እንደ እግዚአብሔር ያለ ማንም የለም። ዛሬም እግዚአብሔር ትልቅ ነው። ክብር ለእግዚአብሔር ይሁን። እጅግ አድርገን እናከብርሃለን እግዚአብሔርን። ፓስተር፣ ስላንተም እግዚአብሔርን እናመሰግናለን። እንግዲህ ጌታ ቢፈቅድ ሌላ ጊዜ በአካል እንግዲህ ተገኝተህ ታገለግለናለህ። ጌታ ይባረክ። አሁንም ምንም አልጎደለብንም። የሚያስፈልገንን እግዚአብሔር ሰጥቶናል።
አሜን።
እግዚአብሔር የተባረከ ይሁን። አንድ ዝማሬ ካላችሁ ብንዘምር ደስ ይለናል። ፈጠን ብላችሁ ከመጣችሁ። ሃሌሉያ፣ ሃሌሉያ።
ሃሌሉያ። እግዚአብሔር ብርሃኔና መድኃኒቴ ነው። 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 ቀንበር በጫንቃዬ የነፍሴ ፈላጊ ባላንጣዬ እግዚአብሔር አስገዛልኝ፣ እንድቀጠቅጠው አደረገ። እግዚአብሔር ብርሃኔ መድኃኒቴ፣ ሁሌ ከኔ ጋር ነው በሕይወቴ። እግዚአብሔር ብርሃኔ መድኃኒቴ፣ ሁሌ ከኔ ጋር ነው በሕይወቴ። እግዚአብሔር ብርሃኔ፣ እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። ሲነጋም ሲመሽም ሁልጊዜ ማስታውሰው ከልቤ የማይጠፋ
ዘላለማዊ ፍቅር።
ሲነጋም ሲመሽም ሁልጊዜ ማስታውሰው ከልቤ የማይጠፋ ዘላለማዊው ፍቅር ነው። እንዴት ይረሳል ያደረክልኝ፣ በቀራንዮ የከፈልክልኝ ፍቅር በሕይወቴ ዛሬም ትኩስ ነው። ቃላት አጠረኝ እንዳልተርከው፣ ብዘምር ቃላቶች ያጥሩኛል፣ ብናገር ቃላቶች ያጥሩኛል። ለፍቅር ምን ምላሽ ይገኛል? ብዘምር፣ ብዘምር ቃላቶች ያጥሩኛል፣ ብናገር ቃላቶች ያጥሩኛል። ለፍቅር ምን ምላሽ ይገኛል? አምልኮ፣ አምልኮ ማደሪያህን ይሙላ፣ ዝማሬ ማደሪያህን ይምላው፣ እልልታ ማደሪያህን፣ አምልኮ፣ አምልኮ ማደሪያህን ይምላው፣ ዝማሬ ማደሪያህን ይምላው፣ እልልታ ማደሪያህን ይምላው። አምልኮ፣ አምልኮ ማደሪያህን ይምላው፣ ዝማሬ ማደሪያህን ይምላው፣ እልልታ ማደሪያህን ይምላው። ሃሌሉያ። ጸጋ በዝቶ ከብሬያለሁ፣ ዘመኑ መጥቶ ታስቤያለሁ። ምሕረትህ ለኔ ጸንታ አቆመችኝ። ክበር ጌታ፣ ሃሌሉያ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ። ጸጋ በዝቶ፣ ጸጋ በዝቶ ከብሬያለሁ፣ ዘመኑ መጥቶ ታስቤያለሁ። ምሕረትህ ለኔ ጸንታ አቆመችኝ። ክበር ጌታ፣ ሃሌሉያ፣ ክበር ጌታ፣ እሰይ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ። ችላ አላልኩትም የዋልከውን ውለታ፣ ማን ያስለኝ ኖሯል ሞቶ በኔ ቦታ፣ ሆኖ በኔ ቦታ። ትዝ ይለኝ ጀመረ ውስጥ ውስጤን መዳኔ፣ ሌላ ታምር ባይኖር በቂ ነው ለኔ፣ በቂ ነው ለኔ። ሌላ ሌላማ ሌላ ነገር የለኝም። ሁሌ ማለዳ ሁሌ ለኔ ብርቅ።
እስኪ ጸጋ በዝቶ